ደውል።
ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወደ ታላቅ ተራራ ወጣ።
አርሞንኤም
ሙሴ ከመቃብር፣ ኤልያስ ከብሔረ ሕያዋን፣ ቅዱሳን ሐዋርያት በዚህ ዓለም ካሉበት አሰባስቦ ወደ ታላቁ ተራራ ወደ ደብረ ታቦር ይዟቸው ወጥቷል።
አከ ይትፌስ።
ደብረ ታቦርም ስለ ሶስት ነገር ነው የሚያመጣው መጽሐፍ የሚናገረው የወጡበትን ምክንያት።
በስመ ዚአ ታቦር።
ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ፈቃድህ እስከሆነ በዚህ መኖር ለኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ የሚገኝ የእግዚአብሔር ቃል ነው። እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ደብረ ታቦር በሰላምና በሕይወት ጠብቆ አደረሰን አደረሳችሁ። ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ። ከ6 ቀን በኋላ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወደ ታላቅ ተራራ ወጣ። ይህም ተራራ የተባለ ደብረ ታቦር ነው። ደብረ ታቦር ማለት ከፍታማ ቦታ፣ ተራራ ቦታ ነው። በዓሉ ከተስዓቱ አበይት በዓላት አንዱ ነው። ይህም ማለት መጋቢት 29 ቀን የመጀመሪያው የዘጠኙ በዓላት መጀመሪያ ነው። መጋቢት 29 ቀን ልደቱ፣ ጥምቀቱ፣ በዓለ ሆሳዕና፣ በዓለ ስቅለት፣ በዓለ ትንሣኤ፣ በዓለ ዕርገት፣ በዓለ ጰራቅሊጦስ የሆኑና ዘጠነኛው በዓለ ደብረ ታቦር ይሆናል። እኛ አሁን የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ ስራ የሰራባቸውን ዕለታቶች ቆጥረን በማህሌት፣ በዝማሬ፣ በመስዋዕት፣ በቁርባን እናከብረዋለንና ወደዚህ ታላቅ ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ሶስቱን ከነቢያት ሁለቱን አድርጎ ይዟቸው ወጥቷል። ግራና ቀኝ ሙሴና ኤልያስ ቁመው አይተዋቸዋል። ዘጠኙ ግን ከእግረ ደብር፣ ይሄም ማለት ስምንቱ ሐዋርያት ዘጠነኛው ይሁዳ ማለት ነው። ወደ ላይ ይዟቸው ያልወጣበት ምክንያት እነሱን ይሁዳ ስለነበረ የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር ተብሎ ስለነበረ ይሁዳ ከእነሱ መካከል ስለነበረ እነሱንም እዛው ታች ከእግረ ደብር ወይም ከተራራው እግር ስር እንዲቆዩ ተደርጓል። በላይ ያለውን ምስጢር እነሱ የሚያዩ ስለሆነ ነው። በመሆኑም ሙሴ ከመቃብር፣ ኤልያስ ከብሔረ ሕያዋን ቅዱሳን ሐዋርያት በዚህ ዓለም ካሉበት አሰባስቦ ወደ ታላቁ ተራራ ወደ ደብረ ታቦር ይዟቸው ወጥቷል። ደብረ ታቦርም ስለ ሶስት ነገር ነው የሚያመጣው መጽሐፍ የሚናገረው የወጡበትን ምክንያት። አንደኛ በፊልጵስዩስ በቂሳርያ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ጥያቄ ጠይቋቸዋል። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው ግማሾቹ ዮሐንስ ነው የሚሉ አሉ፣ ኤልያስ ነው የሚሉ አሉ፣ ኤርምያስ ነው የሚሉ አሉ። ንጽህናቸውን ቅድስናቸውን አይተው ነው ይሄን ያሉበት። ያም ባይሆን ከቀደሙት ነቢያት ደጋጎቹ ሙሴን ኢያሱን ነው የሚሉ አሉ ብለውት ስለነበረ እናንተስ የሚል ጥያቄ አቅርቦላቸዋል። እናንተስ ማን ትሉኛላችሁ? ቅዱስ ጴጥሮስ አንተ የሕያው እግዚአብሔር የባህሪ ልጁ ኢየሱስ ክርስቶስ ነህ ብሎ ሲመሰክር፣ አንተ አለት ነህ፣ አንተ መሰረት ነህ፣ በአንተ መሰረት ላይ ቤተ ክርስቲያንን እሰራታለሁ፣ የሲኦልም ደጆች አይበረታቱባትም፣ ኃይል አይኖራቸውም። ላንተም የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርኸው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ ጴጥሮስን ከሐዋርያት ጋር እዛው እያሉ ከሾመው በኋላ የሐዋርያት አለቃ ካደረገው በኋላ ይህን ቃል በደብረ ታቦር በፍጡር የተነገረውን በፈጣሪ መመስከር ስለነበረበት የመጀመሪያው ይሄው ነው። ሁለተኛው እዚህ ከቆሙት ሞትን የማያዩ አሉ ብሎ ስለነበረ በዛ በብሔረ ሕያዋን ካሉ ኤልያስን ለማምጣት ነው። ሶስተኛው እነሱ ቅዱሳን ሐዋርያት እያንዳንዳቸው ጥያቄ ፈጥሮባቸው ስለነበረ በልቦናቸው አድሮ ይፈትናቸው የነበረውን ሰይጣን በደብረ ታቦር ላይ ድል ለማድረግ ነው። ደብረ ታቦር ቀደም ሲል ድል የተደረገበት ታላቅ ተራራ ስለነበረ በዛ ላይ በልበ ሐዋርያት አድሮ ያለ ሰይጣንን ድል ስለሚያደርጉበት ወደዛ ይዟቸው ወጥቷል። በደብረ ታቦር ያደረገው በሌላ ያላደረገው ስለምን ነው የሚባል ትንቢቱ ምሳሌው ሊፈጸም ነው። ትንቢቱ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ተብሎ ትንቢት ተነግሮ ነበረ። ምሳሌው ግን ደብረ ታቦር ከፍታማ ቦታ ነው። ተራራ ሲያወጡት ሲወጡት ያጠራል፣ ያገራል፣ ያደክማል። ደብረ ታቦርም የወንጌል ምሳሌ ስለሆነ ወደዛ ይዟቸው ወጣ። ወንጌል ሲማሩት ያደክማል፣ ያጥራል፣ ያገራል። ከተማሩት በኋላ ግን ተራራ ላይ ከወጡ በኋላ ጥንጫውን ግጥጫውን ሲያሳይ ደስ እንደሚያሰኝ ሁሉ ወንጌልም ከተማሯት በኋላ ጽድቅና ኃጢአትን ለይታ ስታሳወቅ ደስ ስለምታሰኝ የወንጌል ምሳሌ ነው ያ ትንቢት የተነገረበት ተራራ ወይም የመንግስተ ሰማያት ምሳሌ ነው። ተራራን በብዙ ድካም እንደሚወጡት መንግስተ ሰማያትንም በብዙ ድካም በብዙ ውጣ ውረድ ከቸርነቱ ጋር የምንወርሳት አገር ስለሆነች የመንግስተ ሰማያት ምሳሌ ነው ይላሉ ሊቃውንት። የቤተ ክርስቲያንም ምሳሌ ነው ይላሉ። በቤተ ክርስቲያን በዛ ከቀደሙት ነቢያት ከብሉይ ኪዳን ኤልያስና ሙሴን፣ ከሐዲስ ኪዳን ቅዱሳን ሐዋርያትን ይዞ እንደወጣ ሁሉ በቤተ ክርስቲያንም ብሉይ ኪዳንና ሐዲስ ኪዳን የመነገሩ ምሳሌ ነው። እግዚአብሔርን መንግስት የሚያወርሱ እነዚህ ሕጎች በቤተ ክርስቲያን የመነገራቸው ምሳሌ ስለሆነ ከብሉዩም ከሐዲሱም አንድ አድርጎ በዛ ላይ ምስጢር የሚገልጽላቸው ስለሆነ ነው። በመሆኑም ተራራው ላይ ከወጡ በኋላ ሙሴና ኤልያስ ግራና ቀኝ ሆነው ወአስተርአዩ እንዘ ይትናገሩ ሙሴ ወኤልያስ፣ ከሱ ጋር አቁመው ሙሴና ኤልያስ ሲነጋገሩ ታዩ ይላል። ሙሴና ኤልያስ መሆናቸው በምን ይታወቃል ቢሉ ሙሴ ከቀደሙት ነቢያት አንዱ ነው ብለው ስለነበረ የኔን የሙሴን ጌታ ፈጣሪ ሙሴ የሚለው ማን ነው? እግዚአ ሙሴ ይበሉት፣ የሙሴ ጌታ ይበሉት እንጂ። ኤልያስም የኔን የኤልያስን ጌታ ኤልያስ ይበሉት እንጂ፣ የኤልያስ ፈጣሪ ይበሉት እንጂ ኤልያስ የሚለው ማን ነው ብለው ሲነጋገሩ ተሰምተዋል። ይህን ጊዜ ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው የፊቱ መልክ ተለወጠ። 3 ክንድ ከስንዝር አካሉ በብርሃን ተሞላ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረድ ነጭ ሆነ። ያን ጊዜ ከሰማይ ይሄ ለተዋህዶ የመረጥኩት የምወደው የምወልደው ልጄ ይህ ነው፣ እሱን ስሙት፣ እሞታለሁ እሰቀላለሁ ቢል እመኑበት ብሎ በደመናው ውስጥ ሆኖ ቃል ተናግሯል። የእግዚአብሔር ወልድ ወደዚህ ዓለም መምጣት በአብ መመስከር ስለነበረበት እነ ጴጥሮስ ሲጠየቁም እኔ እሞታለሁ እሰቀላለሁ ሲላቸው የለም አንተ እኮ አትሰቀልም ያሉበትም ጊዜ ስለነበረ እሱ ሊሞት የሰውን ልጅ ሊያድን እንደመጣ የተገለጸበት ምስጢር ነው። ከዛ በኋላ ሁሎቹም በፊቱ ፍግም ፍግም እያሉ ወድቀዋል፣ ማየት ስላልቻሉ። ጴጥሮስ ያን ሁሉ በዛ የተከናወነውን ምስጢር ብርሃነ መለኮቱ ድምፅ ሲያሰማ ሲነጉድ ስለሰማ ስላየ በመንፈስ ቅዱስ ተመልቶ ደስ ስላለው መምህር ለኛ በእውነት በዚህ መኖር መልካም ነው። አሐደ ንግበር በዚህ ሰለስተ ማኅደር፣ አሐደ ለከ፣ አሐደ ለሙሴ፣ አሐደ ለኤልያስ። አንድ ሰቀላ ወይም ጎጆ ቤት ላንተ፣ አንድ ለኤልያስ፣ አንድ ለሙሴ ሰርተን ሙሴ የቀደመ ስራውን እየሰራ ባህር እየከፈለ ጠላት እየገደለ መና እያወረደ እስራኤልን እየመራ፣ ኤልያስ ሰማይ እየለጎመ ዝናብ እያዘነበ ጠላት እየገደለ የቀድሞ ስራውን እየሰራ በዚህ ብንኖር መልካም ነው። አንተም ብንሞት እያስነሳሃን፣ ብንራብ እየመገብከን እያመሳሃን፣ ብንሞትም እያስነሳሃን፣ ብንራብ እያመሳሃን፣ ብንታመም እየፈወስከን በዚህ መኖር መልካም ነው ብሎ ጴጥሮስ በዛ ተናግሯል። በመሆኑም እንግዲህ ቅዱሳን ሐዋርያት ይፈታተናቸው የነበረውን ሰይጣን ድል ካደረጉና ሰማያዊ ምስጢርን፣ ምስጢረ መለኮቱን፣ ምስጢረ መንግስቱን ካዩ ካደላደሉ በኋላ ነው ቅዱስ ጴጥሮስ ይሄንን ያለው። እንግዲህ በታቦር ተራራ አንደኛ የምወደው ልጄ ይህ ነው ተብሎ በእግዚአብሔር አብ አይሞትም ሲሉ ለነበሩት የተነገረበትና የሰው ልጅ ለማዳን እንደመጣ የተገለጸበት ዕለት ነው። ሁለተኛ የቅዱሳን ሐዋርያት ሃይማኖታቸው የጸናበት ነው። በሶስተኛ ደረጃ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ በዛ ምስጢሩን መግለጹ አምላከ ሕያዋን ወሙታን እንደሆነ ለማጠየቅ ነው። እሱ የሙታንም የሕያዋንም በሕይወት ያሉትም በብሔረ ብፁዓን ያሉትም በመቃብር ያሉትም ፈጣሪያቸው እንደሆነ፣ አስነሽ እንደሆነ፣ ሕያው እንደሆነ፣ እነሱም ሕያዋን ሆነው የሚኖሩ መሆናቸውን ለማስረዳት ሙሴን ከመቃብር አስነስቶ ኤልያስን ከብሔረ ሕያዋን አምጥቶ በዛ ምስጢረ መንግስቱን እንዲያዩ አድርጓቸዋል። የሙታንም የሕያዋን አምላክ መሆኑን በዛ የተገለጸበት ነው። ዳግመኛ ከማዕስባን በትዳር ከሚኖሩ ሙሴን፣ ከደናግል ኤልያስን አምጥቷል። በዛን ዘመን የነበሩ ሰዎች መንግሥተ ሰማያትን የሚወርሷት በዛ ዓለም የሚኖሩ ብዙ ተባዙ ምልዋ ለምድር ያለውን እንጂ በድንግልና የሚኖሩ አይወርሷትም እያሉ ያስተምሩ ነበር። ያልሆነ ትምህርት ያስተምሩ ነበር። ደናግልም ማስባንም በዛ ዓለም በትዳሩ ዓለም የሚኖሩ አስራቱን በኩራቱን ቀዳማያቱን አውጥተው እንግዲያ ተቀብለው ሕግና ስርዓትን ፈጽመው ቅዱስ ሥጋውን ክቡር ደሙን ተቀብለው በምክረ ካህን በፈቃደ ካህን ቢኖሩ እግዚአብሔርን መንግስት ወርሰው የሚኖሩ መሆናቸውንና በዚህ ዓለም በትዳሩ መወሰኑ መንግስተ ሰማያትን የማያስቀርባቸው መሆኑን አስረድቷል። ደናግልም በሕጉና በስርዓቱ በምንኩስናው ዓለም ያሉ ሕጉንና ስርዓቱን ጠብቀው ንጽሕ ጠብቀው ከሴት ርቀው ድምፀ አራዊትን ጸባ አጋንንትን ፍትወታት እኩያት ኃጣውን ታግሰው የዚህን ዓለም ሁለንተናዊ ተግዳሮት ተቋቁመው ኑረው ኋላ የእግዚአብሔርን መንግስት ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን የሚወርሱ መሆናቸውን በዚህ ቦታ ላይ ለሁለቱም ገልጾላቸዋል ማለት ነው። ሌላው ደግሞ ቅዱሳን ሐዋርያት ያ የነበረውን ተግዳሮት ግራና ቀኝ አሐደነ በየማነከ አሐደነ በጸጋምከ እያሉ አንዳቻችን ወደ ኢየሩሳሌም እንሄዳለን፣ ይሰቅሉታል፣ ይሞታል እያለ ሲላቸው አልገባቸው ብሎ ምን ይሉ ነበረ? አሐደነ በየማነከ ወአሐደነ በጸጋምከ፣ አንዳቻችን በቀኝህ አንዳቻችን በግራህ እንንገስ እያሉ ሹመት እከብር ባይ ልቦና ይደራደሩ ነበረ። ያንን እከብር ባይ ልቦናነት ፍቅረ ሲመትን ከቅዱሳን ሐዋርያት ያጠፋበትና ቅዱሳን ሐዋርያት ከነሱ የሚያንሳቸው ከበላያቸው እንደሚሆን የተረዱበት ሹመትን እንደ ኢምንት ምንም የሚያልፍ መሆኑን በሚገባ ተረድተው ወንጌልን ያስተማሩበት ዕለት ነው። እንግዲህ ደብረ ታቦር የቤተ ክርስቲያን ምሳሌ ከሆነ በእናት ቤተ ክርስቲያን መነኮሳትም ቀሳውስትም ምዕመናንም አንድ ላይ ሆነው የሚዘምሩት ዝማሬ፣ የሚያገለግሉት አገልግሎት፣ የሚቀድሱት ቅዳሴ፣ የሚያቀርቡት ሁሉ መንፈሳዊ አገልግሎት የእግዚአብሔርን መንግስት የሚያወርስ መሆኑን ሲያስረዳ ቅዱሳን ሐዋርያትን ነቢያትን በአንድ አድርጎ ይህንን ልዩ ምስጢር ገልጾላቸዋል። ዛሬም በቤተ ክርስቲያን እኛ ስናገለግል በፍቅር፣ በአንድነት፣ በትህትና ከእግዚአብሔር ያገኘነውን ለእግዚአብሔር በማቅረብ ጌታ ሆይ ይህ ካንተ ያገኘሁት ነውና ወድህና ፈቅድህ ተቀበልልኝ ብለን የምናቀርበውን በጎ ተግባር ሁሉ እግዚአብሔር ተቀብሎ መንግስቱን የሚያወርሰን መሆኑን ስለተረዳ ጴጥሮስ በዚህ መኖር መልካም ነው አለ። በቤተ ክርስቲያን መኖር መልካም ነው። በቤተ ክርስቲያን ስንኖር ደግሞ በፍቅር፣ በትህትና፣ በመተሳሰብ፣ በአንድነት የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ በሃይማኖት የደከሙትን የዛሉትን በማበርታት፣ በማስተማር ጭምር አንድ ሆነን በዚህ ዓለም ኑረን ኋላ መንግስቱን እንወርሳለን ማለት ነው። ሌላው ደብረ ታቦር ሲባል ተራራ መሆኑን ተገልጿል። ሌላም ስያሜ አለው። በሀገራችን ኢትዮጵያ ቡሄ ይባላል። ይህ ዕለት ደብረ ታቦር ቅድም እንደገለጽኩት ስያሜው እንጂ ከተስዓቱ አበይት በዓላት አንዱ ሲሆን ይሄ በሊቃውንቱ በቤተ ክርስቲያን አጠራር ደብረ ታቦር ይባላል። ደብረ ታቦር በሊቃውንቱ በቅዱስ ያሬድም በቅዱሳን ሐዋርያትም በሲኖዶሱም ተገልጾ እናገኘዋለን። ነገር ግን በምእመናን በሕዝቡ ዘንድ አጠራሩ ቡሄ የሚል ስያሜ ያለው። በዚህ ቡሄ ማለት ገለጥ ገለጥ ያለ ባራ ያለው ማለት ነው። ባራ ማለት ነው ቡሄ የሚለው።
አገራችን ኢትዮጵያም ክረምቷ በዚህ ዘመን ነው። በሰኔ፣ በሐምሌ፣ በነሐሴ፣ ከሰኔ 26 ጀምሮ እስከ መስከረም 25 ድረስ ባለው የኢትዮጵያ ክረምት ነው እና ክረምቱ እየተጠናቀቀ የብርሃን የክረምቱ ጨለማ ተወግዶ ወገገን ጎህ የሚቀድበት የሚጀምርበት ስለሆነ ቡሄ ይሉታል። እና ይሄንን በዓል በተለያየ መንገድ ያከብሩታል። ወጣቱ ጅራፉን ገምዶ ጅራፉን በማጮህ፣ እናቶች ገና ከዋዜማው ጀምረው ሙልሙል ዳቧቸውን ጋግረው ለቤተሰቦቻቸው በቤተሰቦቻቸው ልክ በመጋገር ለዘመድ አዝማዶቻቸውም ጭምር ይህንን በመስጠት ልዩ በሆነ አከባበር ያከብሩታል። ጅራፉ ነገረ መለኮቱ ሲገለጽ በደብረ ታቦር እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ ሙሴ፣ እነ ኤልያስ ደንግጠው ወድቀው ሙሴ ይሄ ይሰኒ መቃብሬ፣ መቃብሬ ትሻለኛለች፣ ኤልያስም በተመሳሳይ ያ የነበርኩበት ይሻለኛል ብለው ያንን መቋቋም ያቃታቸውን ድምፅ የሰሙበት ስለነበረ ያንን ለማዘከር ሕፃናቱ ጅራፋቸውን ገምደው እያስጮሁ ሰውም ጭምር የሚደነግጥበት ይሆናል ድምፁ ማለት ነው። ያ በላይ ያለው ምስጢር ለቅዱሳን ሐዋርያት ተገልጾ ርዕሰ ደብር ያለው ምስጢር በእግረ ደብር ላሉት እንደተገለጸ ሁሉ ብርሃኑ ከደብረ ታቦር ጀምሮ አጠቃላይ የብርሃን ጎርፍ ጎርፎ ስለነበረ በጊዜው በአካባቢው የነበሩት እረኞች ቀን መስሏቸው ወደ ቤታቸው መሄድ አልቻሉም ነበረ እና እናቶቻቸው ልጆቻችን ቀሩ ብለው ወደ ቤት እስከሚደርሱ ረሃቡ እንዳይጠላቸው ዳቦ እየጋገሩ ሂደው ተቀብለዋቸው ስለነበረ መነሻው ያ ነው። እንግዲህ አሁን ደብረ ታቦር ባለበት አካባቢ የበጋ ዘመን ስለሆነ የክረምት ጠባይም የለው፣ የጉም ምልክትም አይኖርም። ይሄ ሊቃውንቱ መጽሐፍቶቹን የተረጎሙበት የቅዱስ ያሬድ ጸዋትወ ዜማም ክረምትና በጋውን አፈራርቆ አገልግሎት እንዲሰጡ ሊቃውንት ያደረገበት የኢትዮጵያን ክረምት መሰረት በማድረግ ነው። በመሆኑም እነዚህ ሁሉ ድንቅ ስራዎች የተከናወኑበትን ሕፃናቱም ሴቱም ወንዱም በተለየ መልኩ ነጭ በመልበስ፣ ዘመድን በመጠየቅ፣ የተራበውን በማብላት፣ የተጠማውን በማጠጣት፣ የታረዘውን በማልበስ በልዩ ሁኔታ ይሄንን በዓል ያከብሩታል። በረከትን እንድናገኝ የአምላካችን መልካም ፈቃዱ ይሁንልን። የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት፣ የቅዱሳን ነቢያት በረከት በሁላችን ላይ ይደር። እግዚአብሔር ከሁላችን ጋር ይሁን።
ደውል።